የሀገር ፍቅር ስሜት በተለያየ መንገድ ይገለጻል። ማገልገል፣ ሕይወትን በመክፈልና ለሀገርና ሕዝብ ችግር ባለመሆን የሀገር ፍቅርን ማንጸባረቅ ይቻላል። ስለ ሀገራችን የሚሰማን ጥልቅ ስሜት በልባችን ውስጥ የታተመ የትስስርና የኔነት ስነልቦናና ይህንን ማንነት ለመጠበቅ እስካስፈለገ ድረስ ምንም አይነት ፈተናን ለመጋፈጥ አቅም የሚሆነን ውስጣዊ ኃይል ነው ፍቅር። ይህ ስሜት በአንድ ሀገር ስለተወለድን ብቻ የሚሰማን ሳይሆን ለሀገር ለወገን በመኖርና ራስን አሳልፎ በመስጠት በተግባር የሚገለጽ የፍቅር አይነት ነው። የማንነቶች መስተጋብር የፈጠሩትን ሀገር የሚባል ግዙፍ ማንነት ተግቶ የመጠበቅ፣ ከወራሪ ጠላት ለመመከት ሕይወታችንን ሳንሰስት ራስን መስጠትን የሚያካትት በእምነትና በፍቃድ ላይ የተመሰረተ ተግባራዊ ምላሽ ነው የሀገር ፍቅር። የሀገርን ገጽታ የሚያጎድፉ ተግባራትንና በሕዝቡ ባህልና ወግ ላይ ያነጣጠሩ ጥቃቶችን የመመከትና ጥብቅና የመቆም ትልቅ ስነ ልቦናም ጭምር ነው። የሀገር ፍቅር የፖለቲካ ቁርጠኝነትና የሰብአዊና የተፈጥሮ ሀብት አይነት የአንድን ሀገር መጻኢ ዕድል ከሚወስኑ አበይት ጉዳዮች ተርታ የሚሰለፍ የእድገት ጽኑ መሰረት ነው። አሃዱም የጳጉሜ ወርን ምክንያት በማድረግ ለእያንዳንዱ ቀናት ስያሜ በመስጠት እየሰራ ይገኛል። የዛሬዋን ቀንም የፍቅርና አብሮነት ቀን ብሎም ሰይሟል። ፍቅርና አብሮነት ከቤተሰብ፣ ከሰፈርና መንደር ብሎም በጥቅሉ በሀገር አቀፍ ደረጃ ያለው ፋይዳ ምንድን ነው? አሁን ባለው ነባራዊ እውነታ ፍቅርና አብሮነት አለ ወይ? እንዴት መመለስ ይቻላል? የሚለውን በዕለቱ አጀንዳችን ተመልክተነዋል። አሃዱ ተዘዋውሮ ያነጋገራቸው የአዲስ አበባ ነዋሪዎች እንደገለጹት ፍቅር፣ መተሳሰብ እንዲሸረሸር የሆነበት አጋጣሚ እንዳለ ሁሉ አሁንም በአንዳንድ አካባቢ ፍቅር አለ የሚባልበት አጋጣሚ አለ ያሉ ሲሆን በአመዛኙ ግን ግለኝነትና እኔ ለኔ የሚል አስተሳሰብ ጎልቶ የታየበት ነው ብለዋል።
ሰበር ማለት አንዱ ማለት የሀሳብ ልዩነቶች አይደሉ እንደሚያደርጉ so መደማመጥ።
ስለ አንዱ የአንዱ የአንዱን ባህል አክብሮ ሳይል ሁሉም ተከባብሮ በቋንቋም በባህልም በምንም ያው አንድ ላይ የኖርን ህዝቦች ስለሆንን ያንን ጠብቀን መሄድ ነው።
እንደ ዜጋ መተሳሰብ ነው።
አዎ፣ አንድነትና ፍቅር ያለው በእኛ እጅ ነው ያለው። የምናበላሸውም እኛ ነን። ስለዚህ ሁላችንም ለፍቅር ዘብ የምንቆም ከሆነ፣ ለአንድነት ዘብ የምንቆም ከሆነ የማይመጣበት ምንም አይነት ጉዳይ የለም። አንዱ አንዱን እየወነጀለ እየተወነጃጀለን ራሳችን ንጹህ አድርገን ሌላውን እየኮነንን ስለሆነ ችግሩ ያለው እሱ ላይ ነው።
ያው እንደ ሰው ከሄድክ መተሳሰብ ግድ ነው አንዱ ለአንዱ። ምክንያቱም አንዱ ላይ ያለው ችግር አንዱ ላይ እንዳለ ማወቅ አለብን። ሁሉም ቤት በአሁን ሰዓት የኑሮ ሁኔታ ሁሉንም ቤት አንኳኩተዋል። ያለው ጫና እኩል ነው። አሁን ልጆች ያላቸው ልጆች አለኝ እኔም ትምህርት ቤት መክፈቻ ሰዓት ነው። ስለዚህ ከሚበላ ውጪ ደግሞ ይልቅ የትምህርት ቤት ማቴሪያሎች ያስፈልጋል። ስለዚህ ህብረተሰባችንም የአንዳችን በአንዳችን ብንተሳሰብ።
በኢትዮጵያ በተፈጥሮም ይሁን ሰው ሰራሽ ክስተቶች በተለይም በፖለቲካው ጡዘትና የስልጣን ፍላጎት የተነሳ መተማመን እንዳይኖር ጭካኔና ግለኝነት እየተባባሰ እንዲሄድም አድርጓል። ይህ ደግሞ ሄዶ ሄዶ ከእርስ በርስ መከፋፈል ወደ ሀገር ለጠላት ማጋለጥ የሚደርስ ነው። አሃዱም ለመሆኑ ለእነዚህ ሁሉ ችግሮች መነሻው ምንድን ነው? ይህ ከቅርብ ጊዜ የመጣ ወይስ ለዘመናት አብሮ የቆየ ነው ሲል ጠይቋል። ፍቅርና አብሮነት ተሸርሽሯል ለማለት የሚያስችሉት በቅድሚያ ከቤተሰብ ቀጥሎም ወደ አካባቢና ሀገር ጠቃሚ ያልሆነ ባህሪ ሲንጸባረቅ ነው ያሉት በሲቪል ሰርቪስ ዩኒቨርሲቲ በማስተማር የሚታወቁትና የማህበረሰብ ሳይንስ ባለሙያው ዶክተር ዋቅጋሪ ነገሪ ናቸው።
ፍቅር ቀነሰ ስትል እኔ ለወንድሜ ያለኝ አመለካከት ተቀይሯል ማለት ነው። እኔ ለእህቴ ያለኝ አመለካከት ተቀይሯል ማለት ነው። እኔ ለሰፈሬ ያለኝ አመለካከት ተቀይሯል ማለት ነው። ለአንድ ህዝብ ወገን ያለኝ አመለካከት ተቀይሯል ማለት ነው። እኔ ለኢትዮጵያዊነት ያለኝ አመለካከት እየተሸረሸረብኝ ነው ማለት ነው። እነዚህ ሲሆኑ እየተሸረሸረብኝ ያለ ሀገር በቀሉ ወይም ደግሞ እኔ በቀሉ እኔ በቀል ወደ ሀገር በቀል ያድጋል።
ችግሩ ጎልቶ እንዲታይና ከጊዜ ወደ ጊዜ እየተባባሰ እንዲሄድ ያደረገውም እያንዳንዱ ግለሰብ የራሱን ኃላፊነት መወጣት ባለመቻሉ ነው ያሉት ዶክተር ዋቅጋሪ ፍቅርና አብሮነትን ለማጠናከር መንግስት፣ ፖለቲከኞች ወይም ግለሰቦች ተብሎ የሚለይ እንዳልሆነና እያንዳንዱ ግለሰብ የራሱ የሆነ ድርሻ ስላለው ያንን መወጣት ያስፈልጋልን ብለዋል።
ሰፈር እኔ በግሌ መጉላት ስፈልግ ሰፈሬን ብቻ ማጉላት ፈልግ ሰፈሬን ብቻ እያጎላው ሰፈር ይገባቸው ሰፈሬን ብቻ እያጎላው የሚሄድና ሌላውን የሚረሳ ከሆነ ለሀገር ያለኝ እሴት እየተሸረሸረብኝ እየጠፋብኝ ነው ማለት ነው። ለሀገር ያለኝ እሴት እየተሸረሸረብኝ ከሆነ ደግሞ ዝም ብዬ ኢትዮጵያ ውስጥ እኖራለሁ እንጂ የኢትዮጵያዊነት ስሜቴ ደካማ ነው ማለት ነው። ኢትዮጵያዊ መባል እኮ ለኢትዮጵያ መልካምነት መስራት ማለት ነው። ማሰብ ብቻ ሳይሆን ማሰብና መስራት ማለት ነው። እነዚህ ነገሮች እየደከሙ ሲመጡ ነው፣ እየቀጨጩ ሲመጡ ነው እነዚህ ደግሞ የሚያቀጭጮ ማነው? ባለቤቱ እኔው ነኝ። እኔው ነኝ የማቀጭጮ። የማይሆን ሀሳብን የሚቀበለው ራሴ ተቀብዬ ሌላ የማይሆን ሀሳብን የሚፈጥረው ራሴ ነኝ። ያ የማይሆን የማይመች ሀሳብ እንኳን ቢመጣ አልቀበልህም ብዬም መከላከል ይችላል። የተቀበልኩትም እኔ መከላከል እየቻሉ፣ ስለዚህ በውስጤ እሾክ አመከላን ያበቀልኩት እኔው ራሴ ነኝ ማለት ነው። ስለዚህ እኔ ያገባኛል። ተጠያቂው ግለሰብ ነው። እንደ ግለሰብ ብንወስድ እያንዳንዱ ግለሰብ ተጠያቂ ነው ኢትዮጵያ ውስጥ ለሚሆነው ነገር። አንድ ወገን አይደለም፣ መንግስት አይደለም፣ አንድ ቡድን አይደለም።
የስነ ልቦና ባለሙያው ሻሮ አለማየሁ በበኩላቸው እነዚህ መሰረታዊ እሴቶች መሸርሸራቸውን እያንዳንዱ ግለሰብ መገንዘብ ሲችል መፍትሄ ለመስጠት አስቸጋሪ አይሆንም ሲሉ ይናገራሉ። ነገር ግን ችግሩ መኖሩን አምኖ ካለመቀበል የተነሳ አሁንም እምነት ወደ ማጣት እንዲገባ እንዲሁም አሉታዊ ወደ ሆኑ ጥርጣሬዎች እንዲገባም ያደርጋል ብለዋል።
በመጀመሪያ ደረጃ እነዚህ ማህበራዊ እሴቶች መሸርሸራቸውንና ያሉበትን ያጋጠማቸውን አደጋ መጀመሪያ በደንብ መረዳትና ማወቅ ያስፈልጋል። ምክንያቱም የትኛውም ለውጥ መጀመሪያ አንድን ችግር ለመለወጥ ከተፈለገ ችግሩ መኖሩን ከማመንና ከመቀበል ይጀምራል። ስለዚህ እነዚህ ነገሮች በጣም ያስፈልጋሉ ማለት ነው። ሁለተኛ እንደገና ደግሞ በእሴት ቀውስ ውስጥ የሚኖር ማህበረሰብ ወይም የሚኖር ትውልድ ለሚቀጥለው ትውልድም ልክ እንደዛ ነው የሚያደርገው። ምክንያቱም ለምሳሌ ጎረቤቱን የማያምን አጎራባች ልጆቹ ሄደው እንዲጫወቱ በሌላ ጎረቤት አይመክርም ወይም ደግሞ ይከለክላል ማለት ነው። ልጆቹ ለምንድን ነው የተከለከልኩት ብለው በሚጠይቁበት ጊዜ አይ እንደዚህ እንደዚህ ያደርጉናል፣ ለዚህ የበቁ አይደሉም፣ እንደዚህ አይነት ክፉ ነገር ያደርጉብናል። So ልጆቹ ጭንቅላት ውስጥ የሚፈጥረው ነገር አለ ማለት ነው። So አሉታዊ በሆነ መልኩ የበለጠ የእኛን ጥርጣሬ ወደ እነሱ አውረድንና ከነሱ ጋር ምንም አይነት ጤነኛ የሆነ ማህበራዊ መስተጋብር እንዳይፈጥሩ አደረግናቸው ማለት ነው። ያ ማለት እንግዲህ እነሱን ተሳሳተ መንገድ ቀረጽናቸው ማለት ነው።
ስለሆነም ቋሚ የሆኑ ማህበረሰባዊ ስርዓቶችን ለማስረጽ በትምህርት ተቋማትና በማህበራዊ መስተጋብር ውስጥ እያንዳንዱ ትስስር በበጎ በማስረጽ እየተሸረሸረ ያለውን ፍቅርና አብሮነት መገንባት እንደሚገባም የስነ ልቦና ባለሙያው አቶ ሻረው አለማየሁ ያብራራሉ።
ቋሚና መደበኛ በሆኑ ደግሞ ተቋማቶች ለምሳሌ በትምህርት ስርዓታችን ውስጥ ከመጠራጠር ይልቅ መተማመን ያለውን ዋጋ፣ ከክፋት ይልቅ በጎነትና ደግነት ያለውን ዋጋ፣ በተለይ እነዚህ እሴቶች፣ ሁለተኛ እንደገና ደግሞ ከግለሰብ ፍላጎት ይልቅ የግለሰብ ፍላጎት በማህበረሰብ ውስጥ ተካቶ አብረን የምናገኘው ነገር ሁላችንም በየራሳችን መንገድ ሄደን ከምናገኘው በጎ ውጤት ይልቅ ተባብረን በአንድነት የምናገኘው በድምር ውጤቱ የላቀ መሆኑን ለልጆቻችን ከልጅነታቸው ጀምረን ማሳየት አለብን። እነዛን ማህበረሰቡን የሚያሳስሩ እሴቶች በተለይ በተሳሳተ መንገድ የተነገሩትን እነሱን እንደገና አስተካክሎና ቀጥ አድርጎ መስማት ለሚገባው አካል ማሰማት ያስፈልጋል። ፊት ለፊት ደግሞ ያጠፋናቸው ማህበረሰቡን በብዙ የምንወክል የተጽዕኖ ደረጃችን በጣም ከፍ ያለ ሊሆን ይችላል። እነዚህም አካላት ባገኙበት መልካም አጋጣሚዎች ሁሉ የእነዚህ እሴቶች ካለን ነገር ሁሉ የሚበልጡ መሆናቸውን አውቀን ማህበረሰቡ የሚተሳሰርባቸው ግሎች መሆናቸውን ታውቆ በትክክል መሰራት ይኖርበታል ማለት ነው።
ኢትዮጵያ በተፈጥሮ ጸጋዋ የታደለች ቢሆንም አብሮነትና ፍቅር በመጥፋቱ የተነሳ ያሉትን ሀብቶች በሚገባ መጠቀም እንዳይቻል አድርጓል። በዚህ የተነሳም ያሉት ችግሮች መፍትሄ እያገኙ ሳይሆን ይልቁንም የሚያባብሱ ነገሮች እየበዙ ዜጎችም መተማመን እንዳይኖራቸውና በጎ የሆኑ ማህበራዊ እሴቶች እንዲሸረሸሩ ሆኗል። ይህም ውስብስብ የሆነ ችግር እንዲፈጠር ማድረጉም ተገልጿል።